ሰላም የቴን ኢትዮጵያ ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ የ web development ኮርሳችንን part one እናያለን። እንግዲህ ዛሬ ማሳያችሁ just የሚያስፈልጓችሁን tool ኦችን ነው የምናየው። ከመጀመራችን በፊት ግን subscribe እና like ማድረግ አትርሱ። መጨረሻ ላይም የምትፈልጉትን ነገር comment ማድረግ አትርሱ። አሁን በ PDF መልክ step by step VS Code ኣችሁን setup እንደምታደርጉና አስፈላጊ extension ኦችን አብረን እዚህ እናያለን። እችን PDF ደግሞ ቴሌግራም ላይ attach አደርግላችኋለሁ። TNT ኢትዮጵያ ይችው እዚች ጋር TNT ኢትዮጵያ ብላችሁ search አድርጋችሁ ቴሌግራም ላይ join አድርጋችሁ እዛ ላይ material ኦችን ታገኛላችሁ ማለት ነው። So subscribe ማድረግ አትርሱ። ለቀጣዮቹን part ኦች እንቀጥል። መጀመሪያ የምንጠቀመው code editor VS Code ነው። እሱ ነው most advanced አሁን ላይ። መጀመሪያ VS Code ብላችሁ search ስታደርጉ እንዲህ አይነት ነገር መምጣት አለበት። ከዛ search አድርገን እዚህ አምታችሁ just VS Code፣ ከዛ እንዲያመጣላችኋል። እቺ download የምትለዋን ቀጥታ ወይ ደግሞ እዚህ ውስጥ ገብታችሁ እንዲያመጣላችኋል ማለት ነው። ራሱ automatically የእናንተ PC Window ይሁን Mac ይሁን or Linux ም ሊሆን ይችላል፣ ብቻ ራሱ automatically ስለሚያገኘው እናንተ just download for Windows፣ እዚያውን Mac PC ካላችሁ download for Mac ነው የሚል የሚመጣላችሁ። ራሱ by default እንዲያደርግላችኋል። Download አድርጉት። ከዛ next step ምንድን ነው? ይሄ እዚች ጋር አስቀምጬላችኋለሁ። Download ታደርጉታላችሁ። ከዛ folder እንዴት እንደምከፍት አሁን VS Code ውስጥ download ካደረግላችሁ በኋላ ተመልሳችሁ ወደዚህ ኑና እንዴት folder ኦች እንደምንከፍት ላሳያችሁ። አሁን እዚች ጋር መጥቼ just ይሄ የተከፈተ folder ነው። እዚህ ውስጥ ሌላ folder መክፈት ብፈልግ እቺኛውን አያችኋት አይደለ? New folder፣ እቺ new file። አሁን ሌላ folder ዝም ብዬ TNT ብዬ ሌላ folder መክፈት ብፈልግ እንዲህ folder ከፈትኩ ማለት ነው። Reveal in file explorer ብሎ አይቼው አይደለ? እዛ ነው የጨመርኳት እቺኛዋን። አሁን እዚህ ጨምራችሁም እቺን delete እናድርጋት፣ አታስፈልገንም። ፋይል ለመክፈት ደግሞ እቺኛዋን new file የምትለዋን ነው። ፋይል ሲባል አሁን HTML dot CSS፣ JavaScript ስሰራ .js ብላችሁ የምትከፍቱት ፋይል ነች። እሱ በቃ ኮርሱን on progress ስንሄድ የምናየው ነገር ስለሆነ ያን ያህል አትጨነቁበት። Just እንድታውቁት ያክል ነው። Install VS Code extension። አሁን ደግሞ ጠቃሚ የሆኑ VS Code extension ኦችን ማውረድ አለብን። VS Code extension የሚባሉት just እኛ ኮድ ስትጽፉ speed ኣችሁን or የ code ኡን፣ አሁን እቺን ኮድ ስታዩት እዚች ጋር የራሷ color አላት። እነዚህ attribute ኦች የራሳቸው color አላቸው። እነዚህ element ኦች የራሳቸው color አላቸው። እነሱን color ኦች እዚች ጋር አሁን አይታችሁ ከሆነ index.html ስትባል ምትለዋ የራሷ የ HTML እንትን አላት አይደለ? Icon አላት። እሷን የምታስተካክሉባት ነች ማለት ነው። So እሱን እንዴት ነው የምታስተካክሉ ላሳያችሁ። ሁሏንም እዚህ PDF ላይ አስቀምጬላችኋለሁ። ችግር የለውም። ከዚህ እያያችሁ step by step እንትን ማለት ትችላላችሁ። አንደኛው install open in browser ነው። እቺን ኮፒ አድርጋችሁ ስሟን እዚች ጋር ማስቀመጥ ነው። አሁን ይሄ ጥቅሙ ምንድን ነው መሰላችሁ? Open in browser ስትሉት ይሄ ስሙ ነው። እሺ፣ ይሄ Tech ER የሚለው የ publisher ኡ ስም ስለሆነ እሷን እያያችሁ አሁን አያችሁ አይደል? እኔ already install ስላልኩት ነው እንጂ ይቺ የ setting ምልክቷ አትመጣም። Install የምትል ነው የምትመጣው። Open in browser የምትለዋ እንዲህ ከላይ ትመጣለች። የ publisher ኡ ስም ማን ነው? Tech ER። ይኸው እዚች ጋር አስቀምጬላችኋለሁ። ሁሉም verified የሆኑ ስለሆነ እንደዚህ ያስቀምጥኩላችሁ እንዳትሳሳቱ ማለት ነው። አሁን እዚች ጋር already install አድርጌ ስላለው ነው install ትሉታላችሁ ማለት ነው። የእሱ ጥቅም እንየው። አሁን HTML ም CSS ም የምንሰራቸውን በ browser አለ run የምናደርገው። እንዲህ ነክቼ open in default browser ብለው የኔ default browser ያው Chrome ነው። በሱ እንዲቀጥታ ከፈተልኝ ማለት ነው። እዚህ ጋር አሁን welcome to TNT ኢትዮጵያ channel share አድርጉ ምናምን የምትለዋ text ያው እዚች ጋር የሰራኋት ነች ማለት ነው። ስለሱ አትጨነቁ። Just እንዴት የ default browser extension ኑ የቱ ጋር እንደሚጠቅም ለማሳየት ነው። እሷን download ካደረጋችሁ በኋላ ሌላኛው live server ነው። Live server የሚባለው ደግሞ እንዳሁኑ አይነት ነው፣ ግን አሁን የ live server ሯን ደግሞ ላሳያችሁ። አሁን እዚህ ጋር መጥቼ ይቺኛዋን ነክቼ open አያችኋ፣ ከላይ ትመጣለች። አሁን download ካደረጋችሁ በኋላ እንዲህ ከላይ መምጣት አለባት። ካልመጣላችሁም ችግር የለውም፣ ምንም ይሄ ኮርሱን ወደኋላ የሚያስቀራችሁ ነገር አይደለም። በቃ move ሆኖ ወደፊት ለፊት ኮርሱን ስትማሩ ስትማሩ መሀል መሀል ላይ ልታስተካክሉ የምትችሏቸው ነገሮች ስለሆኑ open in live server አልኩት። ከዛ እንዲህ ከፈተልኝ። ሁለቱም በ browser እኮ ነው የተከፈተው፣ ግን ምን መሰላችሁ ልዩነቱ? እቺን በዚህ ጋር ላድርጋትና አሁን default browser ሲሆን በዚህኛው ሲሆን ማለት ነው። እቺ በ default browser ነው የተከፈተችዋ። ሁለቱም Chrome እኮ ነው፣ ግን just እቺ welcome የምትለዋን እስኪ እንዲህ ላጥፋት። እቺን ሳይሆን welcome to እቺን welcome ብቻ ላድርጋት። አያችሁ እቺ አሁን አልተቀየረችም። እንዲህ refresh ባደርጋት አያችሁ welcome ብቻ ትቀራለች ማለት ነው። እዚህ ጋር open in live server ስትሉት ግን automatically ነው update update እያደረገው የሚሄደው። እስካሁን በመለሳት እቺን text ራሱ አያችሁ አይደል መለሳት ማለት ነው። Open in live server ጥቅሟ እሷ ነች። Okay ሁለት አየን። እሺ Material icon theme የምትባሏ ደግሞ እሷንም እንዲህ ኮፒ እያደረጋችሁ download አድርጉ። Material icon theme እቺ HTML የራሷ icon አላት አይደለ? CSS እዚች ጋር icon አላት። እሷን ነው የሚያስተካክልልን። እሱን by Philip ምናምን የሚል ነገር አለ። እሱን download አድርጉት። ዋናዋ እኔ setup ማሳያችሁ እቺ Prettier ነች። Prettier የምትባሏ ደግሞ እንዴት መሰለቻችሁ ጥቅሟ? እዚች ጋር ትታያችኋለች። ያችኛዋ እሷ ነች Prettier የምትባለው እና ጥቅሙ አሁን ዝም ብዬ ይሄን እንዲህ ባዘበራርቀው፣ ይሄን ኮድ እንዲህ ባዘበራርቀው፣ ከዛ control save ስለው አያችሁ አይደለ format ኡን የጠበቀ አደረገልኝ ማለት ነው። ኮዳችሁን ጽፋችሁ control save ስትሉት format ያደርግላችኋል ማለት ነው። Prettier formatter ነው የምትባለው። ሌላ ደግሞ አሁን እቺን ብረሳ control save ስለው format አያደርግልኝም። ሌላኛውም ጥቅሙ ይሄ ነው ማለት ነው። ኮዱ ያልተስተካከለ ከሆነ እዚች ጋር ማየት ትችላላችሁ። Prettier አትሰራም። ሙሉ የተስተካከለ ኮድ መሆን አለበት። ዋናው ጥቅሙ ግን format ነው። እሱን ደግሞ እዚህ ጋር መታችሁ ስሟን ኮፒ አድርጋችሁ by Prettier የምትለዋን download ካደረጋችሁ በኋላ በድጋሚ እንዳልኳችሁ ይህን PDF ቴሌግራም ላይ TNS ኢትዮጵያ ብላችሁ join አድርጉ። እዛ ላይ attach አደርግላችኋለሁ። ግን ይሄ እንደ ሌሎቹ አሁን እዚህ ጋር ያስቀመጥኳቸው በሙሉ just download እንዳደረጓቸው ይሰራሉ። ግን Prettier ግን ትንሽ setup ያስፈልጋታል። እዚህ ጋር መታችሁ አያችኋል setting፣ ከዛ ድጋሚ እዚች ጋር setting ትላላችሁ ማለት ነው። ከዛ እዚች ጋር መጥቼ formatter ይኸው default formatter ያሁን already Prettier ነች የተደረገችው። እናንተ መርጣችሁ Prettier code formatter ላይ ታደርጉታላችሁ ማለት ነው። ሌላኛው ደግሞ ይኸው format on save ይችኛዋ አይቻል። ይቺ አሁን የእናንተ አልበራችም ሊሆን ይችላል። ከበራችም ተዋት በቃ። ይቺን click ታደርጋላችሁ እንደዚህ ጨረስም ማለት ነው የ Prettier ን። ሌላ auto rename tag ነው። ይቺንም ኮፒ አድርጋችሁ by ጁንሃን የምትለዋን download ታደርጋላችሁ። ይሄ ደግሞ ጥቅሙ ምን መሰላችሁ? Auto rename tag አሁን እቺ አሁን header ነች። እዚህ ጋር ያደረኳት header ማለት bold ተደርጎ በትልቁ የሚጻፍ ነው። ይሄ welcome አሁን እዚች ጋር ይሄኛው ነው header ኡ ማለት ነው። እኔ ግን የፈለግኩት paragraph እንዲሆንልኝ ብፈልግ መቀየር ብፈልግ ሁለቱም ጋር መቀየር አይጠበቅብኝም። ይቺን ስነካት በሁለቱም ጋር rename አደረገልኝ። Auto rename tag የምትባለው እቺ ነች ማለት ነው። ይጠቅማችኋል በጣም ለፍጥነት። CSS peek የምትባለዋ ደግሞ እሱን CSS ስንጀምር እናየዋለን። ብቻ class ላይ hover ስታደርጉ ምናምን እሱን ግራ ላጋባችሁ። CSS peek የምትለዋንም bracket colorizer ደግሞ እሱንም ስንሰራበት ታዩታላችሁ። ይሄን ተውት፣ ይሄን ተውት። Already by default VS Code ራሱ download አድርጎታል እና እነዚህንም ሁለቱንም እንደዚህ ኮፒ አድርጋችሁ download አድርጉ ማለት ነው። ይኸው እስከ መጨረሻ Prettier ም እንዴት setup እንደምታደርጉ ቪዲዮን ካያችሁ በኋላ ተመልሳችሁ በ PDF መስራት ትችላላችሁ።
እና ይህን ይመስል ነበረ። በ part two እንገናኝ። Subscribe ማድረግ አትርሱ። Like፣ እንዲህ እንዲህ ቢደረግልን የምትሉት ነገር ካለም comment ላይ አስቀምጡልን።